የዓለም ጤና ድርጅት በ2018 ይፋ ያደረገው ጥናት እንደሚያመላክተው በዓለም አቀፍ ደረጃ በዓመት ከ1.35 ሚሊዮን በላይ ሰዎች በትራፊክ አደጋ ምክንያት ይሞታሉ። ከ20 እስከ 50 ሚሊዮን የሚሆኑት ደግሞ ከባድና ቀላል የአካል ጉዳት ይደርስባቸዋል። በሀገራችንም በመንገድ ትራፊክ አደጋ ሳቢያ በየቀኑ በአማካኝ 11 ሰዎች ሕይወታቸውን ሲያጡ ከ3 የሚበልጡ ደግሞ ለአካል ጉዳት ይዳረጋሉ። አደጋውን ለመቀነስ የአዲስ አበባ ከተማ ትራፊክ ማኔጅመንት ኤጀንሲ በርካታ ተግባራትን በማከናወን ላይ ይገኛል። ከእነዚህም መካከል እግረኞች በሚበዙባቸው አካባቢዎች ከትራፊክ ፖሊሶች ጋር በትብብር የሚሰሩ በጎ ፈቃደኛ የትራፊክ ፖሊሶችን አሰልጥኖ ያሰማራል። በተለይም በትምህርት ቤቶች አካባቢ የሚደርሱ የትራፊክ አደጋዎችን ለመከላከል እስካሁን 3500 ረዳት የተማሪ ትራፊክ ፖሊሶችን ማሰማራቱን የአዲስ አበባ ከተማ ትራፊክ ማኔጅመንት ኤጀንሲ ዳይሬክተር አቶ ክበበው ሚደቅሳ ተናግረዋል።
ተቋማችን ለትራፊክ አደጋ ተጋላጭነት ካላቸው 200 ትምህርት ቤቶች የተውጣጡ 3500 ረዳት ተማሪ ትራፊኮችን በመንገድ ደህንነት ትምህርትና በትራፊክ ማስተናበር ስራ ላይ በማሰልጠን በትምህርት ቤቶች አካባቢ በትምህርት መግቢያና መውጫ ሰዓት ወይንም peak hour ላይ እንዲሰማሩ የተደረገ ይገኛል። ለአደጋ ተጋላጭነት አላቸው ተብለው ከተለዩና ከ11ዱም የከተማው ክፍለ ከተሞች ከሚገኙ 30 ትምህርት ቤቶች የተውጣጡ 300 ተማሪዎች ላለፈው አንድ ወር ወይንም ለ4 ሳምንታት በመሰረታዊ የመንገድ ትራፊክ ደህንነት በማስተናበር ስራ ሰልጥነው እነሆ ዛሬ ለምርቃት በቅተዋል።
እየተባባሰ ለመጣው የመንገድ ትራፊክ አደጋ ዘላቂ መፍትሄ ለማምጣት እየተሰራ ከሚገኘው የመከላከል ተግባር ባሻገር በማህበረሰብ ውስጥ የባህሪ ለውጥ ለማምጣት ከትምህርት ሚኒስቴርና ከአዲስ አበባ ትምህርት ቢሮ ጋር በመተባበር የመንገድ ደህንነት ትምህርት በስርዓተ ትምህርት ውስጥ መካተቱንም አቶ ክበበው አክለዋል።
ተማሪዎች ከልጅነታቸው ጀምሮ የመንገድ ደህንነት ትምህርት ከቅድመ መደበኛ እስከ ከፍተኛ ትምህርት ደረጃ ድረስ ግንዛቤያቸው እየጎለበተ ቢያድግ አሁን እየደረሰ ያለውን የትራፊክ አደጋ እንደሚያቃልል ከግምት ውስጥ በማስገባት በዘንድሮ የትምህርት ዘመን በአንደኛ ደረጃ ትምህርት ስርዓተ ትምህርት ውስጥ የመንገድ ደህንነት ትምህርት እንዲካተት ተደርጓል።
በከተማዋ ከሚገኙ 11ዱም ክፍለ ከተሞች የተውጣጡት 300 ረዳት የተማሪ ትራፊክ ፖሊሶች በአንድ ወር ስልጠናቸው ወቅት የቀሰሙትን እውቀት በመጠቀም በትራፊክ አደጋ የሚደርሰውን ጉዳት ለመቀነስ እንሰራለን ብለዋል።
በተማሪዎች ላይ እየደረሰ ያለው የትራፊክ አደጋ እየጨመረ በመሆኑ እና ይህን አደጋ ለመቀነስ ከትራፊክ ፖሊሶቻችን ጎን ሆነን ይህን አደጋ ለመቀነስ ነው።
በትምህርት ቤታችን ላይ ደጃፍ ላይ የሚወጡ ተማሪዎች የመንገድ አጠቃቀማቸውን እንዲያስተካክሉ እና በትምህርት ቤታችን ውስጥ ስለ መንገድ ደህንነትና ስለ ትራፊክ ሕጎች በደንብ እንዲያውቁ አደርጋለሁ።
ተማሪዎች ከትምህርት ቤት በሚወጡበትም ሰዓት ከትምህርት ቤት ወጥተውም ሲገቡም ምንም አይነት ጥንቃቄ አያደርጉም። በዜብራም አይሻገሩም። አደጋን ለመቀነስ የምንችለውን አስተዋጽኦ እንወጣለን።
በከተማዋ ከሚደርሱ የትራፊክ አደጋዎች በርካቶቹ በመንገድ አጠቃቀም ችግር የሚከሰቱ መሆናቸውም ተጠቁሟል።